ጤና ይስጥልን ተመልካቾቻችን፣ የአንጀት ቁስለት የዛሬው የፋና ጤና ትኩረታችን ነው። የአንጀት ቁስለት በሽታ እንግዲህ የምግብ መፈጨት ስርዓትን አዋኪ መሆኑን የሕክምና ባለሙያዎች ይናገራሉ። በሽታው በየትኛውም የእድሜ ክልል ያሉ ሰዎችን የሚጎዳ ወይም የሚያጠቃ ቢሆንም በተለይ በወጣትነትና በጉልምስና እድሜ የሚገኙ ሰዎችንም በስፋት እንደሚያጠቃ እንዲሁ የሕክምና ባለሙያዎች ይናገራሉ። የዛሬው የእኛም ትኩረት የአንጀት ቁስለት ምልክቶቹ፣ መንስኤዎቹ፣ መፍትሄዎቹን ከእናንተ ጋር ከእንግዳዬ ጋር ቆይታ የምናደርግ ነው የሚሆነው። እንግዳዬ የአዳማ ሆስፒታል ሜዲካል ኮሌጅ ረዳት ፕሮፌሰር እንዲሁም ደግሞ የአንጀት ጉበትና ጨጓራ sub specialist ዶክተር ፍቃደ ግርማ ከአዳማ ድረስ ለእኛ ሲሉ እዚህ ድረስ ስለመጡ እጅግ በጣም አመሰግናለሁ። በእውነት
እኔም አመሰግናለሁ ስለጋበዛችን በጣም አመሰግናለሁ።
በጣም ነው የማመሰግነው። ረጅም ርቀት ነው፣ ትልቅ commitment ን ይጠይቃል። ከዛ እዚህ ድረስ ነድቶ እኔም በዚሁ መረጃ መስጠት አለብኝ፣ ማህበረሰብን ማገልገል አለብኝ ብለው በእውነት እዚህ ድረስ ስለመጡ እጅግ በጣም ነው በድጋሚ የማመሰግነው። አንቱ ከምል አንተ ብል ደስ ይለኛል፣ ደስ ይለኛል።
እኔም ደስ የሚለኝ እሱ ነው።
ለጨዋታችን ጥሩ እሱ ነው። ተመልካቾቻችን የአንጀት ቁስለት እንግዲህ ትኩረት አድርገን ወደ እናንተ ከዶክተር ፍቃደ ጋር ቆይታ የምናደርግበት ርዕሰ ጉዳያችን ነው። ቀደም ሲልም እንደገለጽኩላችሁ በወጣቶችና በጎልማሳ ሰዎች ላይ በስፋት ይታያል። ከብዙ ነገሮች ጋር ይመሳሰላል፣ ቶሎም አይታወቅም ይላሉ። ለማንኛውም ዶክተር በደንብ ሙሉ መረጃውን ለእናንተ ያካፍሏቸዋል። 8222 እናንተ በዚህ ዙሪያ መጠየቅ ማወቅ የምትፈልጉት ጉዳይ ካለ አጫጭር የጽሁፍ መልእክቶቻችሁን እያደረሳችሁን ምላሽን በቀጥታ ታገኛላችሁ። መልካም ጊዜ እንዲሆንላችሁ በድጋሚ እንመኛለን። አንጀትን ስናስብ ከጉሮሮ ከጨጓራ ቀጥሎ በስርዓተ ምግብ ውስጥ አብረን ነው የምናያይዘውና እንደው የተለየ ተግባር አለው ወይ? የአንጀት ተግባር እንደው ምንድን ነው የሚለውን ነገር በሱ መግቢያ ብናደርግ ደስ ይለኛል።
በጣም ጥሩ። እንግዲህ አንጀት ሲባል አንዱ የክፍላችን ነው። በተለይ ምግብ ከበላን በኋላ ምግብ ይታኘካል። ከዛ በኋላ መፈጨት የሚጀምረው ከአፋችን ነው። ቢሆንም ለምሳሌ ፕሮቲን ነክ ነገሮች ጨጓራችን ጋር ይፈጫሉ። ከሂደቱ እስከ አንጀት ድረስ ይሄዳል ማለት ነው። አንጀት ተቀብሎ ወደ ጥቃቅን ሊዋሃዱ የሚችሉ ወደሚሆኑ ምግቦች ይቀይራቸዋል ማለት ነው። ስለዚህ አንዱ ጥቅሙ አንጀት፣ በተለይ አንጀት ስንል ትንሹ አንጀት አለ፣ በጣም ረዥም የሆነ እና ትልቁ አንጀት አለ። አሁን ትንሹ አንጀት ሶስት ክፍሎች አሉት። በእርግጥ duodenum፣ jejunum እና ileum የሚባለው። በተለይ የመጀመሪያው ሁለት ሶስተኛው ምግብ ለመፍጨትም ምግብ በተለይ ካርቦሃይድሬት ኃይል ሰጪውንም ገንቢውንም ቅባት ነክ ነገሩንም ፈጭቶ ወደ ደም እንዲቀላቀል እንዲመጠጥ የሚያደርገው አንጀታችን ነው። በተለይ ቀጭን አንጀት ማለት ነው። ስለዚህ ጥቅሙም ከዛ አንጻር ነው ማለት ነው። ትልቅ ጥቅም ነው ይሄ። ትልቁ አንጀት በአብዛኛው ከዛ ከመመጠጥ የተረፈውን ቆሻሻ የማከማቸት፣ ውሃን ወደ ሰውነት እንዲቀላቀል በማድረግ እና የተለያዩ ቫይታሚኖችን በማምረት እገዛ ያደርጋል ትልቁ አንጀትም። ስለዚህ በአጠቃላይ እነኚህ ጥቅሞች አሉት። በጣም prominent የሆኑ ጥቅሞች እነዚህ ናቸው። ስለዚህ የዛን ኃይሉ ጥቅም የሚሰጠው አንጀት ጉዳት ሲደርስበት የተለያዩ አይነት ህመሞች ጉዳት ያደርሱታል። የተለያየ አይነት ምልክቶች ይሰጠናል ማለት ነው።
ብዙ የሆዳችንን ክፍል የሚይዘው እሱ ነው፣ በርዝመቱም አይደል?
በተለይ ትንሹ አንጀት እስከ 7 ሜትር ድረስ ነው የሚረዝመው፣ ቀጭኑ አንጀት ማለት ነው። መሀላችን የሆዳችን መሀል ክፍሉን የሚይዘው በአብዛኛው እሱ ነው። ትልቁ አንጀት ወደ 1 ሜትር እስከ 1 ሜትር 1.5 ሜትር ድረስ ሊረዝም ይችላል። ብዙ ጊዜ ዳር ዳር ነው የሚይዘው፣ ወደ መሀልም የሚመጣበት ጊዜ አለ። ስለዚህ ሆዳችን በአብዛኛው የተሞላ በዛ ነው ማለት ነው።
ስለዚህ እንደው አንጀት ቆሰለ ሲባል ከምን የሚመነጭ ነው? አንጀት ቁስለትስ ምንድን ነው?
በጣም ጥሩ ጥያቄ ነው። እንግዲህ በህብረተሰቡ ዘንድ ያለው አንጀት ቁስለት ሰዎች በተለያየ መልኩ understand ነው የሚያደርጉት። አንዳንዱ ማህበረሰብ አንጀት የቆሰለ የሚለው ከተለያዩ ባክቴሪያ ወይ ቫይረስ ወይ ደግሞ እነኚህ parasite የሚባሉ ከዛ ከኢንፌክሽን ጋር የተያያዘ ኢንፌክሽን ከያዛቸው በኋላ ከሚመጣው በተለይ ተቅማጥ፣ ቁርጠት ከሚመጣው አንጀት ቁስለት ተብያለሁ፣ የአንጀት ቁስለት ተብያለሁ ነው የሚሉት። ይሄ አጣዳፊና ቶሎ የሚድን አይነት ነገር ነው። በአብዛኛው በጤና ባለሙያ ዘንድ ያለው የአንጀት ቁስለት ደግሞ ከኛ ጋር ሊቆዩ የሚችል ስር ሰደድ የሆነ የአንጀት ህመም የመቁሰል ulcer መፍጠር ማለት ነው። ያው አንጀታችን ድርብቦሽ አለው፣ ወደ አራት ድርብቦሽ አለው። ብዙ ጊዜ አንጀት ቁስለት ስንል የመጀመሪያው ከውስጠኛ ያለው layer ወይ ድርብቦሽ ሲቆስል ነው።
ስለዚህ የአንጀት ቁስለት በተለይ IBD የሚባለው የ inflammatory bowel disease ይሉታል። በጤና
ምን ማለት ይሆን? አማርኛ ይኖረው ይሆን እሱ?
እንግዲህ የአንጀት ቁስለት ነው የምንለው በአብዛኛው ሁለቱ ናቸው። ሁለት ህመም ነው የሚያመላክተው። በተለይ ደግሞ Crohn's disease የሚባለው እና ulcerative colitis የሚባለው ሁለት የተለያዩ ህመሞች ግን አንድ የሚያደርጋቸው ነገሮችም አሉ። የሚለያዩበትም ጊዜ አለ። ግን እንደ IBD ሁለቱ prominent ናቸው። ፈረንጆች interaction between genetics, environment microbiota ያጠቃልላል፣ የውጫዊን ያጠቃልላል እና ለዛ immunity ያችን react የማድረግ አዝማሚያ ነው።
የአንጀት መቁሰልና የአንጀት መብገን ነው መኮማተር ይመሳሰላል ይመሳሰላል።
አንጀት መኮማተር፣ ብግነት። ስሜታቸው የሚመጡበት ታካሚው ታይዞ የሚመጣበት ስሜት ሊመሳሰል ይችላል። የአንጀት ብግነት የሚባለው ወይ ደግሞ irritable bowel syndrome ወይ IBS ይባላል። እሱ IBD ሳይሆን IBS ነው። ያምታታል። በእርግጥ ብዙ ጊዜ ቁርጠት፣ ሁለቱም ቁርጠት አላቸው። ሁለቱም በተቅማጥ ሊመጡ ይችላሉ። ነገር ግን የብግነት የሚባለው ብዙ ጊዜ ወጣቶችን፣ ሴቶችን ላይ ነው በአብዛኛው የሚጨናነቁ ሰዎች። ብዙ ጊዜ አእምሯችን message exercise ያደረገው message ወደ አንጀታችን ስልክ ነው ችግሩ የሚፈጠረውና አንዳንድ ሰዎች ላይ ድርቀት ሊያመጣ ይችላል። አንዳንድ ሰዎች ላይ ተቅማጥ ሊያመጣ ይችላል። ብዙ ጊዜ ገዳይ አይደለም፣ ነፍስ የሚያወጣ አይነት አይደለም። ግን ብዙ ጊዜ ከስራ መቅረት ህመም ስለሆነ psychologically ያ ሰው ወደ ድባቴ ነገር ሊያዝ ይችላል። ድባቴ ወይ ደግሞ ያንን ያባብሳል። የአንጀት ብግነት በአጠቃላይ ሌሎችን ችግር አለመኖሩን ካወቅን በኋላ የተለያዩ ነገሮች ምርመራዎችን አድርገን፣ የተለያየ ምርመራዎችን አድርገን ምንም ችግር የለም የሚለው ነገር ከደረስን በኋላ ነው የአንጀት ብግነት ነው ብለን የምናስበው። ብዙ ጊዜ ግን ወጣቶች፣ መካከለኛ እድሜ ያሉ ሴቶች፣ ትንሽ የመጨናነቅ ስሜት ያላቸው ታካሚ ነው በአብዛኛው የአንጀት ብግነት የሚያመጣ። ብዙ ጊዜ ቁርጠት አለው። ቁርጠት ይቆርጠኛል ብዙ ነው የሚያመጡት። አንዳንዴ ከወር አበባ ጋር ሊያያዝ ይችላል። አንዳንዴ የተለያዩ የጡንቻችን አካል ጋር ቁርጠቱ ሊያያዝ ይችላል። አንዳንዴ ጨጓራ ስሜትም የሚመስል ያልቆሰለ የጨጓራ ህመም አይነት ተያያዥነት አላቸው። እንደዛ ብሎም ሊመጡ ይችላሉ ማለት ነው። ስለዚህ ሁለቱ የተለያዩ ናቸው። ሕክምናቸውም ይለያያል። የሚያመጡን ጣጣም በዛው ልክ ይለያያል ማለት ነው። ስለዚህ የአንጀት ብግነት የሚባለው የአንጀት መቁሰል አይደለም፣ ይለያያሉ።
እንትናቸው ግን ይመሳሰላል፣ ምልክቶች አላቸው።
መመሳሰል ነገር አላቸው። በተለይ ሲመጡ የትኛው ነው የሚለውን እንግዲህ የጤና ባለሙያ ነው መጨረሻ ላይ ይሄ የአንጀት ብግነት ነው ያለብህ ወይ ያለብሽ፣ ይሄ የአንጀት ቁስለት ነው የሚለው ነገር ከተለያዩ ምርመራዎች በኋላ የሚደርስበት እንጂ ግለሰቡ ሲመጣ በህመም ነው የሚመጣው። ተመሳሳይነት ህመም አላቸው።
የአንጀት ቁስለትን ስንመለከት ከትንሹና ከትልቁ አንጀት ሁለቱንም የሚጎዳ ነው ወይስ በተለየ መንገድ የሚጎዳው የትልቁ አንጀትን ነው?
ጥሩ ጥያቄ ነው። የአንጀት ቁስለት IBD የሚባለው እንግዲህ በመሰረቱ ሁለቱ በአብዛኛው የምናወራውም ስለ ሁለቱ ነው። Crohn's disease የሚባለውና ulcerative colitis የሚባለው። Crohn's disease የሚባለው ባህሪው ምንድን ነው? የትኛውም የአንጀታችን ክፍል tract ኡን፣ ቱቦውን ከአፍ እስከ ፊንጢጣ ድረስ ያለውን ቦታ ሊያጠቃ ይችላል፣ ሊያቆስለው ይችላል ማለት ነው። Ulcerative colitis የሚባለው ግን ብዙ ጊዜ ትልቅ አንጀቱን ብቻ ነው የሚያጠቃው። እዛው ትልቅ አንጀት ላይ የተገደበ ነው ማለት ነው። ሌላ ቦታ ሌላ የአንጀታችን ክፍል ሊያጠቃ አይችልም በአብዛኛው ማለት ነው። ከዛ ውጪ ሌላ ልዩነታቸው ይሄ Crohn's disease ብዙ ጊዜ የአንጀታችን አራት አይነት layer አለ፣ ድርቦሽ አለ። ያንን የመሰርሰር ባህሪ አለው Crohn's disease። የ ulcerative colitis የሚባለው ግን የውስጠኛውን ብቻ ነው በአብዛኛው የሚያጠቃውና የመሰርሰር እንደዚህ ከዛ ጋር ተያይዞ ያሉ ችግሮችን የማምጣት እንትን የለውም። የመለያየትም ነገርም አላቸው። ሁለቱም ግን ከአንጀት ውጪም ስሜት ሊኖራቸው ይችላል። ለምሳሌ አይናችን የመታመም፣ አይናችን የመቅላት ህመም ስሜት፣ መገጣጠሚያ አካባቢ የማበጥ ህመም ስሜት እንደዚህ ያለ ነገር ሊኖራቸው ይችላል። አንዳንዴ የሐሞት ቱቦችን የማጥቃት አይነት ስሜቶች ሊኖሩ ይችላል። ቆዳችን ላይ ቁስለት ለማስከተል የመቅላት አይነት ስሜቶች ሊያመጡ ይችላሉ ሁለቱም ማለት ነው። ስለዚህ የሚያመሳስላቸው ነገሮችም አሉ፣ የሚያለያያቸው ነገሮችም አሉ። በተለይ Crohn's disease የሚባለው እንደ ፊስቱላ አይነት ቱቦን አንጀትን ከሌላ አካል ጋር የማያያዝ ነገር አለው። ስለሚሰረስረው ለምሳሌ አንጀት ከማህፀን ጋር fistula ሊፈጥር ይችላል። አንጀት ከፊኛ ጋር ሊገናኝ ይችላል። አንጀት ከቆዳችን ጋር ሊገናኝ ይችላል ማለት ነው፣ ሰርስሮት ማለት ነው። በአብዛኛው ግን የሚያጠቃው ይሄ fistula የሚባለው በፊንጢጣ አካባቢ፣ በፊንጢጣ ዙሪያ እንደዛ ነው ብዙ ጊዜ fistula የሚይዛቸው። መግልም ሊይዛቸው ይችላል። አንጀታችን ሊያጠባው ይችላል። ስለዚህ አመጣጡ በዛ መልክም ሊሆን ይችላል ለመጀመሪያ ጊዜ። ምክንያቱም በአብዛኛው ሰው የተለያየ ስም ሰጥቶ ነው የሚመጡ ሲታከሙ። ለብዙ ጊዜ የሚታከሙት አሜባ ይዞኛል፣ ያስምጠኛል፣ ደም አለው ምናምን ብሎ ይመጣሉ። አሜባ ይዞኛል ወይ አንዳንዴ የአንጀት ቲቢ ታክሜ ያለው ምናምን ብሎ ይመጣሉ። ብዙ ጊዜ የተለያዩ ትላትሎች ብሎ የሚታከሙ ጊዜ አለ። ለትርፍ አንጀት ኦፕሬሽን ሆኖ በተለይ መግል የያዘ ትርፍ አንጀት ተብሎ በአመታት ወይ በአመት ወይ በወራት ጊዜ እንደገና ቆስሎ የሚመጡበት ጊዜ አለ ማለት ነው። ስለዚህ አመጣጡ በአብዛኛው የአንጀት የሆድ ቁርጠት ነው የሚያመጣው በአብዛኛው። በተለይ Crohn's disease በተጨማሪ ተቅማጥ ሊያመጣ ይችላል ማለት ነው። በተለይ Crohn's disease የሚባለው ብዙ የአንጀታችን ሌላውም የ tract ኡ የቱቦ ክፍል ስለሚያጠቃ አንዳንዴ ስሜቱ ያጠቃበት ቦታ ይወስናል ማለት ነው። ቅድም እንዳልኩኝ በተለይ የቀጭን አንጀት የሚያጠቃ ከሆነ ቀጭን አንጀት በአብዛኛው የበላነው ነገር ተፈጭቶ ወደ ደም የሚቀላቀለው እሱ ነው። ስለዚህ ያን ሂደት ያስተጓጉላል። ስለዚህ ተቅማጥ ሊይዘን ይችላል፣ ክብደት መቀነስ ሊይዘን ይችላል ማለት ነው። አንዳንዴ የማጥበብ፣ ስለዚህ አንጀት መታጠፍ የሚባለው አንጀት ምግብ እንዳያልፍ ሊያግደው ይችላል። ስለዚህ ሆዳችን መንፋት ሊመጣ ይችላል። ፈሳሽ ነገሮች ሊሆኑ ይችላሉ። በተለይ ከፊንጢጣ አካባቢ የማበጥ ስሜት ሊያመጣ ይችላል። የመድማት ስሜት ሊያመጣ ይችላል። ስለዚህ ስሜቱ የ Crohn's disease ብዙ ነው ማለት ነው። በአብዛኛው ቀጭን አንጀት መጨረሻ አካባቢ ነው የሚያጠቃው። ከተለያዩ ቫይታሚኖች ጋር የተያያዙ የእጥረት ስለሚያጋጥመን የደም ማነስ ስሜት፣ የነርቭ ስሜት፣ የማዞር አይነት ስሜት እነዛን ነገሮች ሊያመጣ ይችላል የ Crohn's disease። Ulcerative colitis እንዳልኩሽ በአብዛኛው ይሄ የትልቁን አንጀት ስለሚያጠቃ በአብዛኛው ከፊንጢጣ ትንሽ ከፍ ብሎ ነው የሚያጠቃ፣ ከዛ ነው የሚጀምረውና ትልቁ አንጀት ደግሞ ሰገራ ወደ ሽንት ቤት እስከምንሄድ ድረስ የሚቆጣጠረው እሱ ነው። ምን ያህል መሄድ እንዳለብን የሚለው ነገር የሚወስነው rectum የሚባለው ነው። ስለዚህ rectum የሚባለው ከፊንጢጣ ትንሽ ከፍ ብሎ እሱ ሲቆጣ መያዝ አይችልም ሰገራ ማለት ነው። ስለዚህ ሰዎች ቶሎ ቶሎ ወደ ሽንት ቤት የመመላለስ ነገር አላቸው። ያስምጣቸዋል። ብዙ ጊዜ ደም የተቀላቀለ ወይ ንፍጥ የተቀላቀለ ሰገራ ተቅማጥ ይይዛቸዋል ብዙ ጊዜ ማለት ነው። ስለዚህ ልክ አሜባም ብሎ የሚመጡትም ለዛ ነው። ማስማጥ፣ ደም የተቀላቀለ ተቅማጥ ወይ ደግሞ እንደዚህ ንፍጥ የያዘ ተቅማጥ ሊይዛቸው ስለሚችል እንደዛ ብሎ ይመጣል። ወይ ደግሞ ታችኛው የሆዳችን ክፍል አካባቢ ህመም ስሜት ሊመጣ ይችላል። አንዳንዴ የተለያዩ በተለይ ፕሮቲን ሰውነታችን ውስጥ እንዲቀንስ ስለሚያደርጉ ሰውነታቸው አብጦ የሚመጡበት ጊዜ አለ ማለት ነው። ስለዚህ ከአንጀት ጋር የተያያዙ ችግሮችም ከአንጀት ውጪም የያዙ ችግሮች ስላሉ ሰዎች በዛ መልክ እኛ ጋር ሊመጡ ይችላሉ በስሜቱ።
ቀደም ሲል እንዳልከው ዶክተር፣ ብዙ ጊዜ የአንጀት ቁስለት ከአሜባ ጋር የሚመሳሰልበት ሂደት ብዙ ነውና ሰዎችም ረጅም ጊዜ ቶሎ በሽታቸው እንዳይገኝ እንዳንድ እክል ይሆናል። አሜባ ነው በሚል የአሜባ ሕክምና እያደረጉ በተደጋጋሚ ያን ለውጥ ሳያመጡ ነው ከፍ ወዳለ ደረጃ የሚደርስባቸውም። እነሱም ደግሞ እንደተለመደ አንዳንዴ በተለምዶ በቃ አሜባ ነው እያሉ አንድ ሐኪም ያዘዘላቸው መድኃኒት ራሳቸው ገዝተው እየተጠቀሙ እንደዚህ ወደ ላቀ ደረጃ እንዲደርስ እድልም ይከፍታልና
እውነት ነው። እውነት ነው።
በማንኛውም ቦታ የአሜባ ነው የሚለውን ሕክምና check ሲደረግ የአንጀት መሆኑ አይታወቅም። የተለየ ሕክምና ነው የሚያስፈልገው።
እንግዲህ ምንድነው የሚያመሳስላቸው? ስሜቱ ሊያመሳስላቸው ይችላሉ። ህመሙ ግን የተለያየ ነው። በተለይ ሰገራ ምርመራ ላይ አሜባን ማግኘት ይቻላል። ሰገራ ምርመራ አድርገን በማይክሮስኮፕ ይሄ የአሜባ ህመም ነው ማለት ይቻላል። አንዳንዴ ግን አሜባ በማይክሮስኮፕ ላይገኝ ይችላል። ግን እንደዛ ካሰብን በተለይ ህመሙ አጭር ከሆነ፣ የአሜባ ብዙ ጊዜ አጣዳፊ ነው። አጣዳፊ ነው። ምናልባት በቀናት ወይ በሳምንት እንደዚህ ነው የሚቆየውና እንደ አጣዳፊ ላብራቶሪ ላይ ሳናገኝ ቀርተን አሜባን መጠርጠራችን በጣም ትልቅ የምንጠረጥረው ከሆነ መድኃኒት ሰጥተን ለውጡ ማየት ይቻላል። ስለዚህ አሜባ ከሆነ መድኃኒት ሰጥተን ለውጥ ያመጣል፣ ታካሚው ይድናል ማለት ነው። ቁጣው አይቀጥልም። የአንጀት መቆጣት መቁሰል የሚባለው ግን ቁጣው ይቀጥላል፣ በባህሪው ይመጣል። ብዙ ጊዜ ደግሞ እድሜያቸው አስራ ቤቶች 20ዎቹ ገና በማደግ ላይ ያሉ ታዳጊዎችን ነው የሚያጠቃው፣ ወጣቶችን ነው የሚያጠቃው። በአብዛኛው ከእድሜ ከ40 በታች ያለውን ሕዝብ ላይ ነው የሚበዛውና በእርግጥ ሁለት peak ነው ያለው። የመጀመሪያ በአብዛኛው የዚህ እድሜ ክልል ቢሆንም አንዳንዴ ከ60ዎቹ አካባቢ ሊመጣ ይችላል። ግን በአብዛኛው ወጣት ላይ ነው የሚመጣው። እንግዲህ እንደ ታዳጊ ሀገር ለአሜባም ተጠቂ ነን። ይሄኛውም ድሮ የነጭ በሽታ የሚባለው እኛ ጋር እየበዛ ነው ያለውና ስለዚህ መመሳሰል ነገር አለው። ግን ጤና ባለሙያው ለምሳሌ መድኃኒት ወስዶ ለውጥ ካላመጣ ይህንን ማሰብ አለበት ማለት ነው። መድኃኒት ከወሰደ ያ ሰው መዳን አለበት ወይ ደግሞ ከሰገራ ላይ ሊያገኘው ይችላል። ስለዚህ ካልዳነ ያ ሰው ይሄ ሊሆን ይችላል ብሎ ማሰብ አለበት ማለት ነው።
መልካም፣ አመሰግናለሁ ዶክተር። ከተመልካቾችም የተለያዩ ጥያቄዎች እየተነሱ ነው። አሁንም በ8222 አጫጭር የጽሁፍ መልእክቶቻችሁን በብዛት ብታደርሱን ዶክተር በቀጥታ ምላሽ ይሰጧቸዋል። ከዛ በፊት ግን በዚህ case አንድ ባለታሪክ አግኝተናል። የእሳቸውን ታሪክ ለሌሎችም መማሪያ ይሆናል። እንከታተልና ተመልሰን እንገናኛለን። ነጻነት አዘጋጅታልናለች። ፋና ጤና ነው። አብራችሁ ስላላችሁ እጅግ በጣም እናመሰግናለን። ወደ ፕሮግራሙ።
የአንጀት ካንሰር በሰው አካል ውስጥ ያለው የምግብ መፈጨት ስርዓት የመጨረሻ ክፍል ነው። ይህንን የሰውነት ክፍል የሚጎዱ ካንሰሮች የአንጀት ካንሰር በመባል ይታወቃሉ። በአማራጭ እንደ ትልቅ የአንጀት ካንሰር ወይም የትልቁ የአንጀት ካንሰር ተብለው ይጠራሉ። ማንኛውም የአንጀት ክፍል በካንሰር ሊጠቃ ይችላል። በመጀመሪያዎቹ ደረጃዎች ካንሰር ምንም ምልክት ላያሳይ ይችላል። እንዲሁም የአንጀት ካንሰር ምልክቶች እንደ ካንሰሩ ቦታና መጠን ይለያያሉ። የዛሬ ባለታሪካችን በጥቁር አንበሳ ሆስፒታል ሕክምናቸውን ሲከታተሉ ያገኘናቸው ታካሚ በተደጋጋሚ በሆዳቸው ህመም ይሰማቸው ነበር።
ጀመረኝ ትንሽ ቆይቻለሁ። ቀኑን አላውቀውም እንጂ ኦፕራሲዮን ሳይሆን እሱ ግንቦት ልደታ ላይ ነው ጀመረኝ። ግንቦት 3 ነው መሰለኝ ሐኪም ቤት የመጣሁት። አዎ 3 ነው። መጨረሻ ላይ እዛ ትንሽ ቆይቼ ምኒልክ ኦፕራሲዮን አረጉኝ። ከዛ ደግሞ ኦፕራሲዮን አረጉኝ። ተከታትሎ ተከታትሎ ወደዚህ አሳለፉ። እዚህ ጥቁር አንበሳ ማለት ነው።
እናቴ መጀመሪያ ጀምሮ ሲሰማት የነበረ ሆዷ ውስጥ በጣም ህመም ነበራት። ለ2 ዓመት በፊት ጀምሮ ህመም ነበራት፣ ለረዥም ጊዜ ማለት ነው። ይነሳል ይሻላታል፣ ይነሳል ይሻላታል። ብዙ ጊዜ በግል ያው አልትራሳውንድ አስነስተናት ምንም ንጹህ ነሽ የምትባለው ምንም አይታይም። ያው አስተነፈሱ ምን አሉ እዛ ለአንድ ሳምንት ቆየንና ግንቦት 12 ላይ ኦፕሬሽን ተሰራች።
ያን ጊዜ እንዳዩኝ በቃ አንጀት ቁስለት አሉ። አንጀት ቁስለት አሉ። እኔ በፊት እንደዚህ ዝም ብሎ ያንጓጓል፣ ትክትክ ይላል፣ ምን ይላል፣ ሆዴ ምን ሆና ይላለሁ። በቃ የሰራው አይኔ ብቻ ነው የሚያመኝ እንጂ በፊት እሱ እንደዚህ ህመም የለኝም በፊት። በኋላ እዚህ ሲመጣ ምኒልክ ሲመጣ ሁሉም ነገር ታየ። እሱ ነው እንግዲህ ተዛትዘኛል። ይሄ ነው በቃ መከራ አሳየኝ። ይሄን ወገቤ ድረስ እግሬ ድረስ ታች ድረስ ተረከሱ ድረስ።
ህመሙ በጣም ከባድ ነበር። ሆዴ ውስጥ ተገለባበጠ ነው እሷ የምትለው። በዚህ መጣ በዚህ መጣ ውጋ ትላለች። ተለያየ እንትን የምትለው እኛ እንደዚህ ይከሰታል ብለን ስላለም ጨጓራ ነበር የምንላት። እኛ ተራ ክኒን ዝም ብሎ ማስታገሻ ምናምን እንሰጣታለን። Already የጨጓራ አልተሰጣትም። ጨጓራ ብትሄድም ጨጓራ የለም ስላሉ በቃ ዝም ብለን ጨጓራ ነው ሆነው ምናምን እያል ትናንሽ ክኒኖች እነዚህ ማስታገሻዎች አልፎ አልፎ እንሰጣለን።
ሆዴ ውስጥ አቃጥለኛል። አዎ ሆዴ ውስጥ አቃጥለኛል ቁስለት። አሁንም በቃ ከዚህ ቁስሉ ይጠዛጥዘኛል እግሬ ድረስ ከወገብ በታች በቃ አሁን ከወገብ በታች ነው። አሁን ኡኡ ይላለሁ። አንዳንድ ጊዜ እንደ አሁኑ አልቀመጥም። አንዳንድ ጊዜ ኡኡ ነው የምል፣ ያቃጥለኛል እንደ ጉድ። አስቸጋሪ ነገር አሁን ነው የመጣብኝ። አሁን ከዚህ በታች የሚያቃጥለኝ ቁጭ ብዬ መነሳት አልችልም። አንዳንድ ጊዜ ሽንት ቤት ሲሄድ ችግር ነው በጣም፣ በቃ መቀመጥ አልችልም። መከራ ነው የሚያይ። እንደዚህ እንደዚህ ነው።
እነሱ የአንጀት መታጠፍ አሉ። ከዛ ደግሞ የአንጀት እጢ ሆኖ ተገኘ፣ ውስጥ የአንጀት እጢ ሆኖ ተገኘ እና ያ እሱ ያው በኦፕሬሽን ወጣላት፣ እግዚአብሔር ተመሰገነ። አሁን ከዛ አገገመች እና ወደ ቤቷ ተመለሰች። እዛ ያው ውጤቱ ወደዚህ ተልኮ ስለነበረ refer ወደዚህ ጥቁር አንበሳ ተደረገልን። እዚህ ከመጣን በኋላም ያው በጥሩ ክትትል ላይ እነሱም እየተከታተሏል። በቀጠሯችን እየመጣን እንገኛለን። ጥቁር አንበሳ ከመጣን በኋላ ያው የመጣንበት ያው refer ተደርጎልን ነው። ከዛ እዚህ መጀመሪያው ውጤቱ ወደዚህ መጥቶ ነው ያው ካንሰር አንደኛ ደረጃ ተብሎ ነበረ ማለት ነው። በዛ ነው አሁን ክትትል የተደረገላት፣ chemo ክኒን የወሰደችው ነው ያለው በዚህ ሂደት ላይ ነው ያለችው። ተመስገን ነው፣ ደህና ናት።
ምግብ ትንሽ ነው የሚበላ፣ አያመኝም። ወደ ውስጥ ምግብ ሲገባ አያመኝም። እኔ ግን ብዙ ብይ ብይም አላለኝም። ትንሽ ትንሽ በላለሁ። ቢሞት ትንሽ ጎበዝ ከወንዱ አንድ ቁርጥ ጨርሳለሁ።
ባለታሪካችንን እንግዲህ ፈጣሪ ጨርሶ እንዲምራቸው እንመኛለን። ቀደም ሲል ዶክተር ስትከታተል ነበረ፣ እናንተም ሲያነሱት የነበረው በተለይ ከጨጓራ ጋር የመመሳሰል ነገር ነበረ እና ከ2 ዓመት በላይ የዘለቀ የሆድ ህመም እንደነበራቸው አንስተዋል። እና ከጨጓራ ጋር በቀጥታ የሚገናኝ ስሜት አለው? ህመሙስ ይገናኛል?
እንግዲህ ምንድን ነው ከጨጓራ ህመም ጋር በአብዛኛው የምናያይዘው ይሄ የአንጀት ብግነት የሚባለው ነው። አንዳንዴ ሰዎች የሆድ ቁርጠት ሊኖራቸው ይችላል። ጨጓራ አካባቢ ወደ ይሄ ከእምብርት በላይ ህመም ስሜቶች፣ ህመም ስሜት ወይ ደግሞ የሆድ መንፋት ስሜቶች ሊኖራቸው ይችላል። የእሳቸው ግን እንደነገሩንም የአንጀት ብግነት ነው ማለትም አንችልም። ምክንያቱም ካንሰርም ተገኝቶባቸዋል። አንዳንዴ ያው በዚህ እድሜ ምንድን ነው የሚለው ነገር በደንብ ማሰላሰል ያስፈልጋል። የአንጀት ቁስለት በሂደት ብዙ ጊዜ ከብዙ አመት በኋላ ወደ አንጀት ካንሰር ሊቀየር ይችላል። እንደዛ አንዱ risk ነው ለካንሰር ከሚያጋልጡ፣ የአንጀት ካንሰር ከሚያጋልጡ ነገሮች አንዱ risk ነው። ከዛ ውጭ ግን አሁን የእሳቸውን መጀመሪያ የጨጓራ ስሜት ሊኖራቸው ይችላል፣ ህመም ሊኖራቸው ይችላል። የጨጓራ ህመም ራሱ የሚባለው አንዳንዴ የቆሰለ ያልቆሰለ ብዙ ነገር ነው ያለው እና ከአንጀት ህመማቸው ጋር ሊያያዝ ይችላል። በተለይ Crohn's disease የሚባለው አንዳንዴ ላይም የጨጓራ አካባቢ ሊያጠቃ ይችላል። አንዳንዴ ወደ ቀጭን አንጀት መጨረሻ ክፍል በሚያጠብበት ሰዓት ሰዎች ቶሎ ቶሎ የመጥገብ፣ የማስመለስ፣ ሆድ መንፋት፣ ትንሽ መብላት አይነት ስሜቶች ሊኖራቸው ይችላል። ያ ሁሉ የጨጓራ ስሜት ነው የሚባለው። እሳቸው ግን ብዙ ጊዜ ታምሜያለሁ 2 ዓመት ሙሉ ነው ያሉትና ያ የሁላችንም ችግር ነው። በተለይ በእኛ ማህበረሰብ ከማህበረሰቡም የጤና ባለሙያውም ችግር ነው። ብዙ ጊዜ አንድ ሰው በተለይ ትልልቅ ሰው እንደሳቸው አይነት ብዙ ጊዜ ተመላላሽ የአንጀት ህመም ካለ ምርመራ ማድረግ አለበት። በጣም ሊጎዱ የሚችሉ፣ ህይወትን ሊያጠፉ የሚችሉ ነገሮች ሊሆኑ ይችላሉ እንደ ካንሰር አይነት እና ስለዚህ threshold ኡ እኩል አይደለም ማለት ነው። በትንሹ እንደዚህ አይነት ተደጋጋሚ ህመም ካለ ምርመራ ማድረግ ያስፈልጋል ማለት ነው። በተለይ የአንጀት ቁስለት ያለበት ሰው ከ10 ዓመት በኋላ ብዙ ጊዜ እኛ ምርመራ እንዲያደርግ፣ ቅድመ ካንሰር ምርመራ እንዲያደርግ ነው የምናደርገው። ምክንያቱም ለዛ ስለሚያጋልጥ፣ ሁሉም ሰው አይደለም፣ የተወሰኑ ሰዎች እንዲይዛቸው ስለሚችል፣ አንዳንድ እንደውም እስከ 8 ዓመት በኋላ ይላልና ወደ በተለይ ulcerative colitis ጋር የተያያዘ ከሆነ፣ ትልቅ አንጀት የመያዝ አይነት ስሜት ካለው ወደ ቅድመ ካንሰር ምርመራ ማድረግ አለብን። ከዛ በተጨማሪ እንደ እማማ አይነት ችግር ሊገጥማቸው የሚችሉ ሰዎች ምንድን ነው ማድረግ ያለብን? እንደ ማህበረሰብ መማር ማወቅም መማርም ያለበት ቅድመ ካንሰር ምርመራ የሚባል አለ። ቅድመ ካንሰር ምርመራ የአንጀት ካንሰር መቀነስ ይቻላል። በፈረንጆች ያንን አድርጎ ቀንሶታል። እየቀነሰ ነው እነሱ ጋር፣ እኛ ጋር ግን እየጨመረ ነው ያለው። ምንድን ነው ያደረጉት? ቅድመ ካንሰር ምርመራ ያደርጋሉ። ማንኛውም ሰው እድሜው ከ45 እስከ 50 ከደረሰ ቢያመውም ባያመውም የቅድመ ካንሰር የአንጀት ካንሰር ምርመራ ማድረግ አለበት ማለት ነው። የአንጀት ካንሰር ምርመራ፣ የአንጀት ካንሰር በራሱ በእኛ ሀገር አንዱ ችግር ነው። ከካንሰሮች በተለይ በወንዶች አንደኛ ደረጃ ላይ ያለው፣ በቅርብ ያሉ ጥናትም እንደሚያሳየው የመጀመሪያ ደረጃ፣ በገዳይነቱም የታወቀ ነው። በሴቶችም ሶስተኛ ወይ አራተኛ ላይ ነው ያለው እና ስለዚህ common ነው የአንጀት ካንሰር። ጥሩ ነገሩ የአንጀት ካንሰር ከትንሽ ነገር ነው የሚጀምረው። ከ100 ሰው 90ዎቹ ትንሽ ነገር እንደ ባቄላ የሚመስሉ እባጮች ይፈጠራሉ። ከዛ እያደጉ ወደ ካንሰርነት ይቀይራሉ። ያን ለማድረግ ብዙ ዓመት ይቆያል ማለት ነው። ስለዚህ እነሱ ጋር መድረስ ይቻላል። እንዴት ነው የምናደርገው? ቅድመ ካንሰር ምርመራ በማድረግ ማለት ነው። በተለይ ደግሞ እድሜያቸው 45 ከደረሱ፣ ቢያንስ 50 ከደረሱ ያንን ማድረግ አለባቸው። በተለይ ደግሞ ህመም ካላቸው፣ የክብደት መቀነስ ስሜት ካለ፣ ሰገራቸው ላይ ደም ካዩ ወይ በማይክሮስኮፕ፣ አንዳንዴ በአይናችን ላይ እናየው እንችላለን። በማይክሮስኮፕ እንደዚህ ደም አለው የሚል አይነት እንትን ካለ ካንሰር አለመኖሩን ማረጋገጥ ማለት ነው። ካንሰር መኖሩን ሳይሆን አለመኖሩን ማረጋገጥ ያስፈልጋል። እነዚህ alarm sign የሚባሉ ናቸውና አንዳንዴ እስከ አንጀት መዘጋት ድረስ መሄድ የለብንም ማለት ነው። ካንሰር ሆኖ አንጀት መዘጋት ደረጃ ከደረሰ ሕክምናውም ይሄን ያህል አጥጋቢ ላይሆን ይችላል። ከመጀመሪያ ከደረስንበት ግን እስከ ከካንሰሩ መዳን chance ኡ በጣም ከፍተኛ ነው የሚሆነው። ያንን የምናደርገው ቅድመ ካንሰር ምርመራውን ስናደርግና ልክ ሲያመን ቶሎ የምንሄድ አይነት ነገር ከሆነ ማለት ነው እንጂ የእማማ የአንጀት ብግነት አይደለም። በዚህ እድሜ ለመጀመሪያ ጊዜ የአንጀት ቁስለት ሊሆን chance ኡ ምናልባት ዝቅተኛ ነው። ከሆነም ደግሞ በብዙ ዓመት በኋላ ነው ወደ ካንሰርነት የሚቀየረውና የአንጀት ካንሰር በአብዛኛው ትልቁ አጋላጭ እድሜ ነው። እድሜያችን ከፍ ባለ ቁጥር ለዛ ተጋላጭ ነን። ምናልባት እድሜያቸው ከእሳቸውን ከማየው picture እድሜያቸው ይመስለኛል ለዛ ያጋለጠው። ለዛ ነው እድሜን የተሻለ እድሜ ብናረግ የሚባለው። አንዳንዴ በቤተሰብ ደረጃ የአንጀት ካንሰር ያለበት ሰው ቶሎ ምርመራ ማድረግ አለ። ብዙ ጊዜ 10 ዓመት አስቀድመው ነው የምንላቸው። በተለይ አንጀት ካንሰር ቤተሰብ ውስጥ በወጣትነት ከተገኘ፣ ለምሳሌ በ40 ዓመት አንድ አንጀት ካንሰር የያዘ ሰው ቤተሰቦቹ ሁሉም ማድረግ አለባቸው። መቼ ነው ማድረግ ያለባቸው? ምናልባት 30 እድሜ ያልሞላ ጀምሮ ማድረግ ያስፈልጋቸዋል ማለት ነው። አንዳንዴ በቤተሰብ በዘር የሚመጣ የአንጀት ካንሰር አይነትም ስላለ በልጅነት ከያዘን ቶሎ በ20ዎቹ የሚመጣበት ጊዜ አለ። 30ዎቹ መጀመሪያ አካባቢ የሚመጣበት ጊዜ አለ ካንሰር ማለት ነው። እና እንደዚህ አይነት issue ዎች አስገዳጅም ናቸው ማለት ነው። ያንን የሚያደርገው ማለት ነው ጤና ባለሙያው፣ ለምሳሌ ይሄ ግለሰብ ላይ የተገኘው የካንሰር በወጣትነት ነው፣ ቤተሰቡም እንዲመረመር ማድረግ ይቻላል። ከዛ ውጭ ግን እንደ ማማ በእድሜ ገፋ ያሉ ሰዎች ከእድሜ አንጻር ካንሰር ሊይዛቸው ይችላል። ግድ ቤተሰብ ላይ risk ኡ ይጨምራል ማለት አይደለም። ግን አለመኖሩን ሁሌ ክትትል ማድረግ ግን ያስፈልጋል ማለት ነው።
መልካም። ቀደም ሲል ሲያነሱት ከነበረው አንዱ ደግሞ እማማ እብጠት እንዳለው መጀመሪያ የአንጀት መታጠፍ ከዛ እብጠት ሆነ ይላሉ እና እብጠቱ በአልትራሳውንድ በቀላሉ የሚለይ አይደለም አንጀት ላይ ያለ ችግር።
አዎ፣ እንግዲህ የአንጀት እብጠት እኔ እንደተረዳሁት ከሆነ አንዳንዴ አንጀት ሊታጠፍ ይችላል። በተለይ እድሜ ከፍ በሚልበት ሰዓት ማለት ነው። ከተዘጋ በኋላ ጋዝ እየሞላው ይሄዳል። ሆዳችን እየተለጠጠ ህመሙን በዛው ልክ ህመሙም እየጨመረ ማስመለስ አይነት ነገር፣ ሰገራ አልወጣ የማለት፣ አየርም ራሱ አልወጣ የማለት አይነት ደረጃ ሊያደርስ ይችላል። ያንን በቀላሉ በራጅ ማየት ይቻላል። የሆድ ራጅ ማየት ይቻላል። አልትራሳውንድ በተወሰነ ነገር ሊነግረን ይችላል። በአልትራሳውንድ ለምሳሌ አንጀት አካባቢ መወፈር ነገር ወይ እብጠት አለ ከተባለ ተጨማሪ ምርመራ ማድረግ አለብን ማለት ነው። ያ አልትራሳውንድ ቀላል ነገር ነው።
ሄዶ ለመታየትም ይሄን ያህል ከባድ ነገር አይደለም። ሌላ ምንም አይነት ተጽዕኖ የሚፈጥር አይደለም። ስለዚህ አንጀት አልትራሳውንድ ላይ እንደዚህ አይነት ችግር አለ ከተባለ ያ ችግር ከነመሰረቱ ትክክለኛውን ከዛ ቀጥሎ ያሉትን ምርመራዎች ማድረግ ነው። ለምሳሌ አሁን እሳቸው ልክ እንደዛ ከተባሉ በኋላ ወዲያውኑ ምንድነው የሚጻፍላቸው? የ colonoscopy የሚባለው። Colonoscopy ማለት ቱቦ ነገር ናት። ቱቦ ናት። ጫፏ ላይ ካሜራ አላት። ስለዚህ በፊንጢጣ ይገባና የአንጀታችን ውስጣዊ ክፍሉን፣ ውስጡ ግድግዳውን ያያል። እብጠት አለው፣ መቆጣት አለው፣ የደም ስሮቹ እንዴት ናቸው፣ ለዛ ለካንሰር ሊያጋልጡ የሚችሉ ነገሮች አሉ ወይ፣ ለደም ማነስ ሊያጋልጡ የሚችሉ ነገሮች አሉ ወይ የሚለውን ነገር ከዛ ማየት ይቻላል ማለት ነው። በ colonoscopy ምርመራ በቀላሉ ያንን በእኛ ሀገርም ያ ነገር እየተለመደ ነው ያለውና እሱን መታየት ይችላሉ። ልክ በአልትራሳውንዱ እብጠት ነበረ ከተባሉ በኋላ ወዲያውኑ ያንን ነገር ማድረግ ያው የጤና ባለሙያ ነው ያንን ነገር ተነሳሽነት ወይ ደግሞ ለዛ ሊጋብዝ የሚገባው ብዬ አስባለሁ።
አመሰግናለሁ ዶክተር። ተመልካቾቻችን ፋና ጤናን ነው በመከታተል ላይ ያላችሁት። አብራችሁን ስለሆናችሁ እየተከታተላችሁን ስለሆነ እጅግ በጣም እናመሰግናለን። 8222 ላይ ጥያቄ የሆነባችሁ በዚህ ዙሪያ በደንብ ማወቅ የምትፈልጉት ነገር ካለ ዶክተር ፍቃዱ የጨጓራ የጉበትና የአንጀት sub specialist እዚህ ድረስ እናንተን ለመርዳትና መረጃ ለመስጣት ነው የመጡትና ማድረስ ትችላላችሁ በ8222። አሁንም ከተመልካቾች የደረሱን ጥያቄዎች አሉ። በ09 ጀምሮ 14 የሚጨርስ ስልክ ጨጓራዬን በጣም ያመኛል፣ በይበልጥ ደግሞ ቃር ያስቸግረኛል፣ ይህ የአንጀት ቁስለት ሊሆን ይችላል ወይ የሚል ጥያቄ የመጀመሪያው ነው።
በጣም ጥሩ። እንግዲህ ቃር heartburn የሚባለው ነው። ብዙ ጊዜ ከምግብ መውረጃ ቱቦ esophagus የሚባለው ከዛ ጋር ነው የሚያያዘው እና የአንጀት ቁስለት ሊኖረው ይችላል። ያ ሰው ግን ቃር ስላለው የአንጀት ቁስለት አለው ማለት ግን አንችልም። ሁለቱንም በአንድ ጊዜ በታከመው ላይ ማየት እንችላለን። በአብዛኛው ግን ቃር የሚመጣው በአብዛኛው ምግብ ከበላም በኋላ፣ በተለይ ጥርሳችን ፈጭቶ በምላሳችን ወደ ታች ከገፋም በኋላ ጨጓራው ሲደርስ ወደ ኋላ እንዳይመለስ የሚዘጋ ጡንቻ አለ በጨጓራችንና በቱቦ መሀል ማለት ነው። ያ ጡንቻ እንዳይመለስ ያደርገው አንዳንዴ በማናቀው እንትን የመከፈት ስሜት ያመጣል። ይከፈትና ስለዚህ እዚህ ጨጓራችን ውስጥ ማንኛውም ሰው አሲድ አለው። Acidic environment ነው፣ አካባቢው ራሱ acidic ነው። ስለዚህ ያ አሲድ ወደ ላይ ይመጣል፣ ወደ ጉሮሮ ይመጣል። ሲመጣ ይፈቀኛል፣ ማቅርሸት ነገር ስሜት ያመጣል። አንዳንዴ እንደ ቃር ስሜት ያመጣል። አንዳንዴ አፍ ሽታ መቀየር፣ አንዳንድ ሆኖ ለመጀመሪያ ጊዜ ቃር ሊይዛች በቃር ከመጡ የጨጓራ ካንሰር ሊሆን ይችላል፣ የቱቦ ካንሰር ሊሆን ይችላል። እነሱ ቶሎ ብለን እንደውም ጊዜ ማንሰጣቸውም በ endoscopy በአፍ የምትገባ እንደ colonoscopy ቱቦ ናት፣ ካሜራ ያላት፣ በአፍ አስገብተን አለ ወይስ የለውም። በተለይ የጨጓራ ካንሰር ቃሩ ከዛ ይያዛል አይያዝም የሚለውን ነገር ማረጋገጥ ይቻላል ማለት ነው።
መልካም። ሌላው ጥያቄ ደግሞ በ14 ጀምሮ 01 የሚጨርስ ነው። ልጄ አልፎ አልፎ ያስገሳታል፣ እድሜው 14 ነው። ይህ ከአንጀት ጋር ወይም ከአንጀት ቁስለት ጋር የሚያገናኘው ነገር አለ ወይ?
ጥሩ ጥያቄ ነው። በዚህ እድሜ እንደዛ ነገሮች ሊመጡ ይችላሉ። በእርግጥ አሁን እሳቸው በሰጡን information ብቻ አይ ይሄ የአንጀት ቁስለት ነው ላንለው እንችላለን። ሊሆንም ይችላል። በአብዛኛው የአንጀት ቁስለት አንጀት ላይ ነው። በተለይ ደግሞ የቀጭን አንጀት የመጨረሻ ክፍል እና ትልቁ አንጀት ላይ ስለሚያጠቃ ምናልባት የሆድ መንፋቱ more ከጨጓራ ጋር ሊያያዝ ይችላል። ወይ ደግሞ ያልቆሰለ የጨጓራ ህመም ይሄ non ulcer dyspepsia ወይ ደግሞ functional dyspepsia የሚባለው አንዳንዴ ከአንጀት ብግነት ጋር የሚያያዝ እሱም ሊሆን ይችላል። ያን እንዴት ነው የምናውቀው? እሷን ማየት ያስፈልጋል ማለት ነው። ወደሚቀርባት ሐኪም ጋር ሄዳ ካገኘች የአንጀት እና ጨጓራ ሐኪም specialist ወይ ደግሞ የውስጥ ደዌ ሐኪም ጋር ሄዳ እንደዚህ አይነት ባህሪ ያለ ወይ የሚለውን ነገር ማወቅ ትችላለች። ምናልባት ለመድኃኒት ለውጥ ያልመጣ እንደሆነ ወይ ደግሞ አባባሽ ምግቦች መሞከር፣ የትኛው ምግብ ያንን ያባብሳል። ምክንያቱም ቅድም ቃር ያልነውንም ይሄኛውም የሆድ መንፋቱም አንዳንድ ምግቦች ሊያባብሱ ይችላሉ። በእርግጥ የሚያቆስል ምግብ የለም፣ ግን ስሜት ሊቀሰቅስ ይችላሉ።
አንዳንድ ሰዎች ምስር ከበላው በኋላ ያቅረኛል ይላሉ። አንዳንዶቹ ለስላሳ መጠጦች ይላሉ። ቢራ የሚጠጡ ደግሞ ቢራ ይላሉ። ቡና የሚሉም አሉና አንዳንዴ ውፍረት ጋር ይያያዛል፣ መጠጥ ጋር ሊያያዝ ይችላል። ሲጋራ ማጨስ ጋር ሊያያዝ ይችላል። ስለዚህ እነዚህ ባህሪ ያለ ሰዎችም እንደዚሁ ነገሮች ማስወገድ ያስፈልጋል ማለት ነው።
ለማንኛውም ያው ሐኪም ጋር ቀርቦ በደንብ መከታተል ተገቢ ነው።
አዎ አዎ።
እሺ፣ ሌላም ጥያቄ ያለን ዶክተር፣ በ19 በ0942 ጀምሮ 89 የሚጨርስ ነው። ጨጓራዬን ሲያመኝ ራሴን በጣም ያመኛል። ሎሚ ያለው ነገር ከተጠቀምሁኝ በጣም ይረብሸኛል። እንደገና ደግሞ አፌ ይሸታል። መጠጥም ምግብም አይስማማኝም። ይሄ ከአንጀት ቁስለት ጋር ሊገናኝ ይችላል ወይ?
ያው አሁን ያልናቸው ነገሮች ነው።
ተመሳሳይነት።
ተመሳሳይ ስሜት ነው፣ ላይያዝም ይችላል። ይሄ በራሱ የጨጓራ ህመም ሊሆን ይችላል። እንግዲህ የጨጓራ ህመም የተለያዩ ነገሮች ናቸው። ያልቆሰለ፣ የቆሰለ፣ አንዳንዴ ከቃር ጋር የሚያዝ reflux አይነት ስሜት ሊሆን ይችላል። በተለይ ይሄ ቃር አሲድነት ያላቸው ነገሮች ሊያባብሱ ይችላሉ። እንደ ሎሚ አይነት ነገሮች ሊያባብሱ ይችላሉ። እሷ ምንድነው ማድረግ ያለባት? ምግብ ትሞክር፣ የሚስማማትን ምግብ ራሷ ታገኘው። ምክንያቱም እንደ ሰዎች ስለሚለያይ ማለት ነው። ግን በአብዛኛው ቅባትነት ያላቸው ነገሮች ሊያባብሱባት ይችላሉ። ለስላሳ carbonated የሚባሉ መጠጦች ሊያባብሱባት ይችላሉ። ቾኮሌት ሊያባብስባት ይችላል። ክብደት ላይም ክብደቷ የጨመረ እንደሆነ እሱን መቀነስ ሊያስፈልግ ይችላል። ይሄ የአንጀት ህመም ሊሆን ላይሆንም ይችላል።
መልካም። ሌላው ጥያቄያችን በ18 ጀምሮ በ49 የሚጨርስ ነው። ከፍተኛ የሆነ የሆድ ቁርጠት በተደጋጋሚ ያመኛል፣ ግን በ ultrasound normal ነው አሉኝ። ይህ ከአንጀት ቁስለት ጋር ሊገናኝ ይችላል ወይ?
በጣም ጥሩ ጥያቄ ነው። የተመልካቹን እድሜ ብናቅ ጥሩ ነው። በእርግጥ ultrasound normal ማለቱ አልትራሳውንድ እስከ ምን ያህል ነው ጨጓራ በተለይ የአንጀት ቁስለትን ሊያገኘው የሚችለው ነገር የሚለው ነገር ይወስናል። በጣም የቆሰለ አይነት ነገር ከሆነ አንዳንዴ የአንጀት ውፍረቱን ነው የሚያየው። ቁስለቱን ላያየው ይችላል። ውፍረቱን ያያል። ሲቆስል አንዳንዴ ይወፍራል። በተለይ Crohn's disease የሚባለው ማለት ነው። ከዛ በተጨማሪ ተደጋጋሚ መሆኑ፣ አልፎ አልፎ መምጣቱ ምናልባት የአንጀት ቁስለት በተለይ ወጣት ከሆነ የአንጀት ቁስለት ሊሆን ይችላል። ከአልትራሳውንዱ ደግሞ ሻል ያሉ ላቦራቶሪዎች ሐኪምን አማክሮ ሐኪሙ ጋር ሄዶ፣ ምክንያቱም ቁርጠትን የሚያመጡ መዓት ናቸው። በእኛ ሀገር እኛ ያው ኢንፌክሽን ብዙ በኢንፌክሽን አንደኛ ደረጃ ነው አሁንም ያለው ለሆድ ቁርጠት የሚያመጣው። ኢንፌክሽን አለመኖሩን ማረጋገጥ ያስፈልጋል። ቅድም ያልነው የአንጀት ብግነትም ሊሆን ይችላል፣ የአንጀት ቁስለትም ሊሆን ይችላል። በመድኃኒቶች ለውጥ ካልመጣ፣ ለምሳሌ ተጨማሪ ከቁስለቱ ተቅማጥ ከወር በላይ ከአንድ ወር በላይ የሚቆይ አይነት ነገር ከሆነ ከአልትራሳውንድም የተሻለ colonoscopy ነው ማድረግ ያለበት ማለት ነው። አንዳንዴ እንግዲህ CT scan ም ለዛ ከአልትራሳውንድ የተሻለ ነገር ይችላል። ግን CT scan ያው ጨረርም ስላለ ዝም ብለን አናዘውም፣ አስፈላጊ ሲሆን ብቻ ነው። ስለዚህ ultrasound normal መሆኑ ቁስለት የለም አያስብልም። የተወሰነ ግን አልትራሳውንድ ይረዳናል፣ ምንም ጥያቄ የለውም። ከዛ በተለይ ተያያዥ ከዛ ጋር complication ወይ ደግሞ ከጣጣዎች ያመጣ እንደሆነ Crohn's disease በተለይ አልትራሳውንድ ብዙ ነገር መግል ካለ fistula ውንም ሊያየው ይችላል። Normal መሆኑ ግን አለመኖሩን አያረጋግጥም።
የውስጥ ጉዳይ ስለሆነ ግድ ቀደም ሲል colonoscopy ያሉት ምርመራ ሊያስፈልግ ይችላል።
አዎ፣ ሊያስፈልጋት ይችላል። የደም ምርመራዎችም አሉ ከዛ በፊት የሚደረጉ። ስለዚህ ሐኪሙ የሚቀርባትን የውስጥ ደዌ ሐኪም ወይ ደግሞ የአንጀት specialist ካገኘች አማክራ እንደዚህ አይነት ባህሪ ካለው ወደ colonoscopy መሄድ ሊያስፈልጋት ይችላል ማለት ነው። ምክንያቱም ከፍተኛ ቁርጠት ነው ብላለች፣ ብዙ ጊዜ የሚቆይ ነው ብላለች እና እንደዚሁ የምተው ነገር አይደለም። የአንጀት ብግነትም ሊሆን ይችላል።
እንደው ብግነት ሲባል እንደው አማርኛው መብገን መናደድ ጋር ምናምን ይገናኛልና ከዛ ጋር የሚገናኝ ነገር አለው።
ያ ከመናደድ ጋር irritable ነው የሚሉት ራሱ ብዙ
አንጀት ህመሙ ራሱ አንጀት የቆሰለ እንላለን ስንናደድ፣ በንዴትም ይመጣል።
ፈረንጆቹም irritable ነው የሚሉት። ንዴት ሊያባብሰው ይችላል። ንዴት እንዲነሳ ማነሻ ላይሆን ይችላል። አንዳንዴ ከምግቦች ላይ ሊያያዝም ይችላል። አንዳንዴ ምን እንደሚያመጣም አናቅም። ግን ምንድነው በተለይ መጨናነቅ፣ በጣም ፍርሃት excess የሆነ ከበጣም ያለፈ ፍርሃት ያለበት ሰው ለዛ ቁርጠት ሊነሳበት ይችላል በተጨነቀ ቁጥር። ያ ህመሙን ደግሞ ጭንቀት ያመጣል በራሱ ጊዜና recycle ሊያደርግ ይችላል። እንግዲህ እሱ ነው አይደለም፣ ያው still አሁንም መመርመር ያስፈልጋል ማለት ነው።
እውነት ነው። እንደው አንድ ሰው አንጀት ቁስለት ይዞት ወደ ከፍ ያለ ደረጃ ይደርሳል። ያው ከፍ ያለ የምንለው ካንሰር ነው እና በምን ያክል ጊዜ ነው ወደዛ ደረጃ ሊደርስ የሚችለው?
በአብዛኛው ቁስለት፣ የአንጀት ቁስለት የሚያያዘው በተለይ ትልቁ አንጀታችን ቁስለት ካመጣበት ነው በአብዛኛው ማለት ነው። እሱም በእርግጥ የት ጋ ነው፣ ምን ያህል ነው የሚሉ ነገሮች ብዙ ነገሮች አሉ፣ ብዙ factor ኦች አሉ። ከአንጀት ቁስለት አንዱ አጋላጭ ቢሆንም ብዙ አጋላጭ ነገሮችም አሉ ከዛ ጋር የተያያዙና በአብዛኛው እኛ የምናደርገው ምንድነው፣ ትልቅ አንጀት ሲጠቃ አይተን risk ኡ ምን ያህል ነው የሚለው ነገር እናያለን። ከዛ ውጪ ብዙ ጊዜ ከ8 ዓመት ጀምሮ ቅድመ ካንሰር ምርመራ እንዲያደርጉ፣ colonoscopy ን እንዲያደርጉ ለካንሰር ተጋላጭም ስለሆኑ ማለት ነው እንደዛ እናደርጋለን። Colonoscopy እንሰራላቸዋለን ማለት ነው። ስለዚህ ያ በጣም ተገቢ ነው። በተለይ ደግሞ ይሄ ulcerative colitis የሚባለው ብዙ ጊዜ መጥበብን አያመጣም። ልክ ለ Crohn's እንዳልነው የአንጀት መጥበብ፣ የአንጀት ጥበት፣ ቱቦ መዝጋት አይነት ስሜት አያመጣም። ግን ከአንጀት የ ulcerative colitis ያለበት ሰው ጥበት ከመጣበት ምናልባት ካንሰር የመሆን chance ኡ ከፍተኛ ነው የሚሆነው። ስለዚህ ያንን ለመከላከልም ከ8 እስከ 10 ዓመት በኋላ በየአመቱ ማድረግ ያስፈልጋል ማለት ነው።
እንጂ መቁሰሉ በራሱ ብቻውን ለካንሰር አያጋልጠውም ማለት እንችላለን።
ቆሰለ ማለት ካንሰር ይዘዋል ማለት አይደለም። ግን ከቆሰለ ለዛ ተጋላጭ ያደርገዋል
ይሆናል። እሺ፣ አሁንም ከተመልካቾቻችን ጥያቄዎች እየመጡ ነው። በ22 ጀምሮ በ66 የሚጨርስ ተመልካች 26 ዓመቴ ነው። በቀኝ ሆዴ በኩል ከእምብርቴ አጠገብ ከፍ ብሎ ያመኛል፣ ቁርጠት ይሰማኛል እና አልፎ አልፎ ውጋትም አለው፣ ቁልቁል ይወጋኛል አይነት ነገር ነው። ቦታው ላይ ህመም ይሰማኛል። ይህ ከአንጀት ቁስለት ጋር ሊያያዝ ይችላል ወይ?
ጥሩ ጥያቄ ነው። ምን ያህል ነው፣ ምን ያህል ጊዜ ሆኗል የሚለው ነገር ይወስናል። አሁን እድሜው ለዛ ተጋላጭ ሊያደርገው ይችላል። ቦታውም ስናየው በተለይ በቀኝ በኩል እምብርት አጠገብ አካባቢ ነው ብዙ ጊዜ በተለይ Crohn's disease የሚባለው የሚኖረው። ብዙ ጊዜ የቀጭን አንጀት የመጨረሻ ክፍል ስለሚያጠቃ እና ትልቁ አንጀትም እዛው ሰፈር ስለሚያጠቃ እምብርታችን ከእምብርታችን ወደ ቀኝ አካባቢ ህመሙ ይበዛል ብዙ ጊዜ። እና ለምሳሌ 26 ዓመቱ መሆኑ ምናልባት አጋላጭ ሊሆን ይችላል። ግን አሁን የተሰማት ወይ የተሰማው ህመም አንጀት ቁስለት ነው ብለንም መናገር አንችልም። ግን የመሆን chance ኡ አለው። ስለዚህ ምንድነው ማድረግ ያለበት? አንደኛ ሌሎች ችግሮች አለመኖር፣ ለምሳሌ አሜባም እዛ አካባቢ ነው እንትን የሚያደርገውና አሜባ አለመኖሩን፣ ሌሎች እንደ ቲቢ አይነት ምርመራዎችን ማድረግ አስፈላጊ ነው። ከዛ በተጨማሪ በሕክምና ለውጥ ካልመጣ አሁንም colonoscopy ማየት ይቻላል። በ colonoscopy ትልቁን አንጀት ሙሉ በሙሉ አይተን የቀጭኑን አንጀት ጫፉን ብዙ ጊዜ የሚቆስለው እዛ ስለሆነ አይተን አይ ይሄ የአንጀት ቁስለት ነው፣ አንጀት ቁስለት አለባት ወይ አለበት ብለን ናሙና እንወስዳለን። ከዛ ናሙና ወስደን ያንን ናሙና በ pathologist ስነ ደዌ በማይክሮስኮፕ እንዲያየው እናደርጋለን ማለት ነው። ትልቁ ችግር ግን ምንድነው? ያንን በምናደርግበት ሰዓት በተለይ ከአንጀት ቲቢ ጋር የመመሳሰል ባህሪ ያላቸው አንዳንዴ ለመለየትም የሚከብድበት ጊዜ አለ። ይሄ ነው ይሄ ነው የሚለው ብዙ ሰዎችም ስናያቸው የአንጀት ቁስለት መጨረሻ የሚባሉ ሰዎች በአብዛኛው የአንጀት ቲቢ ተብሎ ታክሞ ነው የሚመጡት ስለሚመሳሰል ማለት ነውና አንዳንዴ መለየት ካቃተን ቲቢውን ሕክምና፣ ምክንያቱም ቲቢ ታክሞ የሚድን ነው። Relatively አጭር ጊዜ ነው የሚወሰደው፣ ለ6 ወራት እንደዚህ ነው የሚወሰደው። ወስደን ለውጡን ማየት እንችላለን አንዳንዴ ማለት ነውና መለየት ሲያቅተን። ስለዚህ ጠያቂያችን ምናልባት ቲቢ አለመኖሩን ማረጋገጥ፣ ሌሎች እንደ አሜባ የሚመስሉ ነገሮች አለመኖራቸውን ማረጋገጥ፣ አንጀት ቁስለት ይኖር አይኖር የሚለውን ነገር ማረጋገጥ ያስፈልጋታል።
መልካም። ሌላው ተመልካች በ09 ጀምሮ 72 የሚጨርስ ነው። በጣም ስጠጣ የሆዴ መጠን ይጨምራል፣ ስመገብ የሆዴ መጠን ይጨምራል እና የመዛል የመድከም ስሜት አለኝ፣ ምራቅም ያስተፋኛል፣ ያስመልሰኛል። ይህ ምን ሊሆን ይችላል?
እንግዲህ ምናልባት እዚህ ላይ መረዳት እንደቻልኩት ብዙ ምግብ
መመገብ፣ መጨነቅ፣
አዎ ምግብ ያስጨንቃታል። ቶሎ መጥገብ ነገርም አለ፣ ማስመለስም አለ። ከዛ ውጭ ደግሞ ወደ ላይ ይመጣል። የሚመር ነገር አሲድ ነክ ነገር ነው የሚመስለው ከተረዳሁት ማለት ነው። ምናልባት ይሄ አንዳንዴ ጨጓራችን ሊቆስል ይችላል። አሁን ጨጓራ ህመም የሚባለው ጨጓራ ውስጥም ሊሆን ይችላል። ጨጓራ ህመም የሚባለው የአንጀታችን የመጀመሪያ ክፍል ልክ ከጨጓራ ወደ አንጀት ስንገባ እዛ ሊቆስል ይችላል። Duodenum የሚባለው ማለት ነው። ምናልባት ጠያቂያችን እዛ አካባቢ ጨጓራ ሲቆስል በደንብ ካልታከመች በፊት ወይ መድኃኒቱን በትክክል አለመውሰድ ወይ ደግሞ ወደ ሐኪም ቤት ሳይሄዱም አንዳንዴ በራሱ ጊዜ የሚድንበት ጊዜ አለና ተደጋጋሚ ቁስለት ግን ምንድነው የሚያደርገው? ጥበትን ያመጣል። ስለዚህ የጨጓራ ማውጫ ላይ ጥበትም ካለ በትንሽ መጠገብ ይመጣል። ምግብ እዛ ውስጥ ይከማቻል። ስለዚህ ማስመለስ ይመጣል፣ ክብደት መቀነስ ይመጣል። አንዳንዴ እዚህ ቱቦ መጨረሻ አካባቢ የምግብ መውረጃ ቱቦ እዛ አካባቢ ሊያቆስል ይችላል። ምክንያቱም አሲድ ምግቡ ወደ ላይ እየመጣ ስለሚያስቸግር ማለት ነው። በእርግጥ የአንጀት ቁስለት እዛ ጋር የመከሰት chance ኡ ምናልባት 10% ከ100 ሰው አስሮቹ እዚህ አካባቢ ብቻ ሊያዝ ይችላል፣ ወይ ከ5 ከ10 ልንለው እንችላለን። እዚህ አካባቢ ብቻ ሊገኝ ይችላል። በአብዛኛው ግን እዚህ ጋር የጨጓራ መውጫ አካባቢ አንጀት ቁስለት ካለ በአብዛኛው ቀጭን አንጀት መጨረሻ አካባቢ ይኖራቸዋል በአብዛኛው ማለት ነው። ስለዚህ ምናልባት ጠያቂያችን የጨጓራ ህመም ቁስለት የሚባለው በተለይ duodenum የመጀመሪያ የአንጀት መጀመሪያ ክፍል ቁስለት ጋር የተያያዘ ይመስለኛል። ግን አለመኖሩን ማረጋገጥ ይቻላል። ምክንያቱም ማስመለሱ ተደጋጋሚ ከሆነ፣ በተለይ ክብደት መቀነስ ካመጣባት፣ ምግብ በደንብ ማትበላ ከሆነ የ endoscopy ምርመራ ሊያስፈልጋት ይችላል። የማስፈለግ chance ኡ ከፍተኛ ነው። ያንንም ወደሚቀርባት ማዕከል ሄዳ የሐኪሞችን ማናገር ያስፈልጋታል ማለት ነው።
መልካም፣ እንግዲህ ችግሩ የብዙ ሰው ችግር እንደሆነ ያው ከተመልካቾቻችን ለመረዳት እየቻልን ነው። በሌላ ጊዜ እንደገና በደንብ እንመለስበታለን ብዬ ተስፋ አድርጋለሁ። አሁን የመጡ ሌሎች ጥያቄዎች አሉ። በ18 ጀምሮ በ11 የሚጨርስ ነው። ሁሌ ሌሊት ሌሊት ሆዴ ይጮኋል፣ ሰገራዬ ላይ ንፍጥ የሚመስል ነገር አለው እና ምን ሊሆን ይችላል የሚል ጥያቄ ደርሶናል።
በጣም ጥሩ። እድሜ አናቅም። በእርግጥ ሁሌ ከተባለ ብዙ ጊዜ ነው ማለት ነው። የቆየ አይነት ነገር ምናልባት ተደጋጋሚ ሊሆን ይችላል። ሁሌ እንደዚህ ይሆናል ካለ ማለት ነው አንድ ሰው ምናልባት ያው ቅድም እንዳልነው ንፍጥ ያዘለ ተቅማጥ፣ በተለይ ተቅማጥ ከሆነ የአንጀት ቁስለት የመሆን chance ም አለው። ግን እርግጠኛ እሱ ነው ማለት አይቻልም። ምክንያቱም እነዚህ ከውሃ ጋር ተያይዞ የሚመጡ አንዳንድ ጥገኛ parasite ኦች ለዛ ሊያጋልጡ ይችላሉ። ቅድም እንዳልነው ራሱ ulcerative colitis የሚባለው የአንጀት መቁስለት አንደኛው ማለት ነው። ያን እንደዛ አይነት ሰዎች እንደዛ አይነት ስሜት ሊኖራቸው ይችላል። ማስማጥ፣ ቶሎ ቶሎ ወደ ሽንት ቤት መሄድ፣ ንፍጥ የተቀላቀለ ወይ ደም የተቀላቀለ ሰገራ ወይ ተቅማጥ ሊይዛቸው ይችላል። ሌላ ደግሞ ለየት የሚያደርገው በተለይ ከብግነቱ የሚለየው ከእንቅልፋቸው ሊቀሰቅሳቸው ይችላል። ይሄ የአንጀት ቁስለት ከእንቅልፋቸው ቀስቅሷቸው ህመሙ ማለት ነው። Pain ኑም ሊሆን ይችላል፣ ከእንቅልፍ ሊቀሰቅሳቸው ይችላል ማለት ነው። አንዱ ባህሪ እሱ ነው። ከብግነት ብዙ ጊዜ ስንነቃ ነው የሚያመን እንጂ ከእንቅልፍ የመቀስቀስ እንትን የለም። ስለዚህ አሁንም የመሆን chance ኡ አለ። እንግዲህ ትልቅ ከሆኑ፣ እድሜያቸው ትልቅ ማለት እድሜያቸው ከ50 በላይ አይነት ከሆነ ግን እንደዚህ አይነት ስሜት ከበዙ ካንሰር አለመሆኑን ማረጋገጥ ያስፈልጋል። በተለይ እድሜ ወሳኝ ነው ለካንሰር ማለት ነው እና አለመኖሩን በተለይ ከፊንጢጣ ከፍ ብሎ ያለው rectum የሚባለው ምናልባት ንፍጥ አዘል ተቅማጥ ወይ ንፍጥ የተቀላቀለ ሰገራ ከበዛ፣ በተለይ ክብደት መቀነስ ከመጣ።
ምሬ ምንም አልተገኘም። ሆዴ ይነፋል፣ በብዛት አየር አለው። ስመረመር ጠባሳ አለው ተብያለሁ። ሌላ ምንድን ነበረ? ጠባሳ አለው ተብያለሁኝ። ምን ሊሆን ይችላል የሚል ጥያቄ አንስተዋል።
በእርግጥ ጠባሳ አለው የሚለው ነገር ግልጽ አይደለም። ምኑ ላይ ነው ጠባሳ የሚለው ነገር ያስፈልጋል። ከዛ ውጭ ግን በተለይ የአንጀት ብግነት የሚባለው በተለይ ብዙ ጊዜ የሚቆይ፣ ብዙ ጊዜ ተደጋጋሚ ህመም የሚያመጣ፣ ሆድ መንፋት፣ የአየር መብዛት አየር ይበዛባቸዋል። ብዙ ጊዜ ከምግብ ጋርም የተያያዘ ምርመራ ሲደረግ ብዙ ጊዜ ምርመራ ላይ የምናገኘው ነገር የለም። ምርመራ በእርግጥ ምርመራ የሚደረገውም ሌሎች ችግሮች ከአንጀት ብግነት ውጪ ያሉ ችግሮች አሉ ወይስ የሉም የሚለው ነገር ላይ ነው ትኩረት የምናደርገው። አልትራሳውንድ የሚሆን፣ CT scan የሚሆን፣ colonoscopy የሚሆን፣ የሰገራ ምርመራ የሚሆን፣ ሌሎች የደም ምርመራዎችም ቢሆኑ እነሱን አለመኖራቸውም ማረጋገጥ ያስፈልጋል ማለት ነው። ምናልባት ይሄ አንጀት ብግነት ሊሆን ይችላል። የአንጀት ቁስለት ሊሆን ይችላል ወይ ሊሆንም ይችላል። በተለይ ቁርጠት ካለው፣ ክብደት መቀነስ አዝማሚያ ካለው፣ ሰገራ ላይ ንፍጥ የተቀላቀለ ደም የተቀላቀለ ያን ነገር ካመጣ፣ አየር መብዛት ያኛውም ሊያመጣ ስለሚችል ማለት ነው። አንዳንዴ ሁለቱ overlap የማድረግ ነገሮች አሏቸው እና ስለዚህ እንደተረዳሁት ብዙ ጊዜ የቆየ ነው። ብዙም ከህመሙ ህመሙ አልተደጋጋሚ ይመጣል። ከዛ ውጪ ሆድ መንፋትና አየር መብዛት አለ። ብግነት functional disorder የሚባለው IBS የሚባለው ማለት ነው እና የመሆን chance ኡም አለው።
መጨረሻ ጥያቄ ባደርጋት፣ አንተም ስትናገር ቲቢ የአንጀት ቲቢ ስትል ነበርና ባለችን አጭር ደቂቃ አንጀት ራሱን ችሎ ቲቢ በሽታ ሊያዝ ይችላል ማለት ነው?
ያው እንደሚታወቀው ቲቢ የትም አካል ሊያጠቃ ይችላል። እስካሁን ሪፖርት ያልሰማነው ጥርሳችን ነው። የትኛውም የአካል ክፍል ቲቢ ሊይዛቸው ይችላል። በተለይ ደግሞ ወተት ስንጠጣ ወተት ያልፈላ አይነት ወተት ምናምን ከሆነ ወደ አንጀታችን ሊሄድ ይችላል። አንጀት ቲቢ አንዱ በተለይ በእኛ ሀገር ደረጃ ማለት ነው ቲቢ ያው በጣም common ከሚባለው ህመም ነው። አንጀት ቲቢ በጣም አስቸጋሪ የሚባለው ለማወቅም ከሚያስቸግሩ ህመሞች አንዱ ነው እና አሁን የአንጀት ቁስለትም ሊያመጣ የሚችል ነው። ቲቢ ለመለየት የሚያስቸግርበት ጊዜ አለና አንዳንዴ ምን ነው በተለይ አጭር ጊዜ ከሆነ ህመሙ፣ ትኩሳት ካለው፣ ቲቢ ታካሚ ቤት ውስጥ ካለ ወይ ደግሞ ከነሱ ጋር ቅርበት ያለው ሰው ቲቢ ከታከመ ወይ ደግሞ ቲቢ ካለው ሳይታከምም ሊገናኙ ይችላሉ። ያ ሂደት ማየት ያስፈልጋል። የተለያዩ ምርመራዎችን እናደርጋለን። ምርመራዎችን አድርገን ለምሳሌ ራጅ ሳምባ ተነክቷል አልተነካም፣ ሌሎች ሆድ አካባቢ ከቁስለት ውጪ ሌሎች ችግሮች አምጥቷል ወይ የሚለው ነገር ማየት ያስፈልጋል ማለት ነው። ምክንያቱም እንደዚህ ቀላል የሚባል አይደለም። ይሄ ቲቢ ነው፣ ይሄ የአንጀት ቁስለት ነው ማለትም የሚያስቸግርበት ጊዜ አለ። ስለዚህ ምንድነው የምናደርገው? ምን አለው ያ ግለሰብ ምን ይዞት መጣ? በተለይ አሁን ፊስቱላ ቲቢ ብዙ ጊዜ ፊስቱላ ላያመጣ ይችላል። ፊስቱላ ካለው አንጀታችን የት ጋር ነው ያጠቃው የሚለው ነገሮች ያስፈልጉናል። ከዛ ጋር ተያያዥነት complication ካለው ምናልባት ወደ አንጀት colonoscopy ን ከሰራን በኋላ ወደ አንጀት ቁስለት ሊሆን ይችላል ብለን የምናስብበት ጊዜ አለ። ካልሆነ ግን አክመን ነው የምናየው። ቲቢ ከሆነ ይድናል። ያኛው ግን ተመላላሽነት ነገር አለው። ምናልባት ላይጠፋም ይችላል። በተለይ በእኛ ሀገር ባለው መድኃኒት አንጀት ቁስለትን ሙሉ በሙሉ ማጥፋት አይቻልም። ከኛ ጋር የሚኖር ነው። ከኛ ጋር ይኖራል። ተደጋጋሚ ህመም ነው የሚያመጣው። መድኃኒቶቹም ይሄን ያህል በእኛ ሀገር የሌሉ መድኃኒቶች አሉ። በእርግጥ በዓለም ላይ አሁን ጥሩ የሆነ ነው የሕክምናው፣ ግን በእኛ ሀገር ውድም የሆኑ ነገሮች ናቸው።
መልካም ዶክተር፣ እጅግ በጣም ነው የማመሰግነው። እደግመዋለሁ፣ ከአዳማ ድረስ እዚህ ለቃለ መጠይቅ ፈቃደኛ ሆነ ስለመጣሁ በጣም አመሰግናለሁ። በአዳማ ሆስፒታል ሜዲካል ኮሌጅ ረዳት ፕሮፌሰር፣ የአንጀት ጉበትና ጨጓራ sub specialist ዶክተር ፍቃዱ ግርማ እዚህ ድረስ መጥተው ለሰጡ ሙያዊ ማብራሪያ እጅግ በጣም እናመሰግናለን። ተመልካቾቻችን፣ የአንጀት ካንሰር ላይ ትኩረት፣ የአንጀት ቁስለት ላይ ትኩረት አድርገን የነበረን ውይይት ይህን ይመስል ነበረ። በርካታ ጥያቄዎች ከእናንተም ሲነሱ ነበረ። በሌላ ጊዜ ተመልሰን እንግዲህ በስፋት እንደገና የምናየው ይሆናል። ስለነበረን ቆይታና ስለተከታተላችሁን እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።